ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔያቸውን በነገው ዕለት በሕዝብ ተወካዮች ምክር ቤት ያጸድቃሉ። ከሹመቶቹ በፊት የመንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣውን አዋጅ ማሻሻያ ምክር ቤቱ ያጸድቃል ተብሎ ይጠበቃል። በተሻሻለው የአስፈጻሚ አካላት መዋቅር መሰረትም የአዲስ ካቢኔ አባላት ሹምሽር ለፓርላማ ቀርቦ እንደሚጸድቅ ይጠበቃል። በተጨማሪም በዕለቱ አዲስ የምክር ቤቱ አፈ ጉባኤ እንደሚመረጥም የሕዝብ ተወካዮች ምክር ቤት አስታውቋል። በምርጫው የምክር ቤቱ አፈ ጉባኤ በመሆን ላለፉት 8 ዓመታት ያገለገሉት አቶ አባዱላ ገመዳ በሌላ አፈ ጉባኤ ይተካሉ። አቶ አባዱላ በቅርቡ ከቢቢሲ ጋር ባደረጉት ቃለ ምልልስ ጠቅላይ ሚኒስትሩና አፈ ጉባኤው ከአንድ ፓርቲ መሆን እንደሌለበትና ሽግሽግ መደረግ አለበት ብለው እንደሚያምኑ ተናግረው ነበር። የኦሮሚያ ክልል 20 መንግስታዊና 3 የፓርቲ ሹመቶችን ዛሬ ይፋ አደረገ። በሹመቱ በፌዴራል ሚኒስቴር ደረጃ የነበሩ ሁለት ባለስልጣናት ወደ ክልል ተዘዋውረዋል። በዚህ መሰረት የመንግስት ልማት ድርጅቶች ሚኒስቴር የነበሩት ዶክተር ግርማ አመንቴ የኦሮሚያ ክልል የከተማ ልማትና ቤቶች ቢሮ ኃላፊ ሆነው ተሹመዋል። ይህ ቦታ ከዚህ ቀደም በአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ የተያዘ ነበር። እንዲሁም የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ የነበሩት ዶክተር ነገሪ ሌንጮ የክልሉ ኮሚኒኬሽን ኃላፊ ሆነው ተመድበዋል። የሹመቱን ዜና በፌስቡክ ገጻቸው ይፋ ያደረጉት የክልሉ የኮሚኒኬሽን ጉዳዮች ኃላፊ የነበሩት አቶ አዲሱ አረጋ ደግሞ የኦህዴድ የፖለቲካና የገጠር አደረጃጀት ቢሮ ኃላፊ ሆነው ተሹመዋል። ለኦሮሚያ ምክትል ፕሬዝዳንትነት ቦታ የሻሸመኔ ከንቲባ የነበሩት ወይዘሮ ጠይባ ሐሰን ሲሾሙ፣ የአዳማ ከንቲባ የነበሩት ወይዘሮ አዳነች አቤቤ የኦህዴድ ማዕከላዊ ጽህፈት ቤት ኃላፊ ሆነዋል። ኢትዮጵያ ከሰሃራ በታች ካሉ ሀገራት በፈጣን የምጣኔ ሀብት እድገት ቀዳሚው ሀገር እንደምትሆን የዓለም አቀፉ የገንዘብ ፈንድ የዘንድሮ ዓመት ትንበያ አመለከተ። በዘንድሮ የፈረንጆች ዓመት የኢትዮጵያ ምጣኔ ሀብት በ8.5% እድገት እንደሚያስመዘግብ ትላንት ይፋ የሆነው ትንበያ ይጠቁማል። ኢትዮጵያ የቀዳሚነቱን ስፍራ የተረከበችው ከጋና ሲሆን የምዕራብ አፍሪካዊቷ ሀገር የምጣኔ ሀብት እድገት ከነዳጅ ጋር የተሳሰረ ነው። ከሰሃራ በታች ያሉ ሀገራት ምጣኔ ሀብት መጠነኛ እድገት በማሳየት ዘንድሮ የ3.4% እድገት እንደሚያስመዘግቡም ትንበያው አመላክቷል። ኢትዮጵያንና ጋናን ጨምሮ ሴኔጋል፣ ታንዛኒያና አይቮሪ ኮስት ፈጣን እድገት እንደሚያስመዘግቡ ከተተነበየላቸው ቀዳሚ ሀገራት ተርታ ተሰልፈዋል። በሰሜን ተራሮች ብሔራዊ ፓርክ የደን ክልል የሰደድ እሳት ቃጠሎ በድጋሚ ተቀሰቀሰ። ሰደድ እሳቱ ሊማሊሞ በተባለው የፓርኩ ክልል ላይ ስሙ ሱግሱግ በተባለው ቀበሌ በሚገኘው የደኑ ይዞታ ላይ ነው። ሰደድ እሳቱ እንዲቀሰቀስ አድርጓል የተባሉ ሁለት ግለሰቦች በቁጥጥር ስር መዋላቸውን የፓርኩ ጽሕፈት ቤት አስታውቋል። ከ5 ቀናት በፊት በጠለምት ወረዳ ምርቃናና አዲ ምህረት በተባሉት የፓርኩ የደን ክልል ቦታዎች የእሳት ቃጠሎ ተከስቶ ነበር። በዓለም የተፈጥሮ ቅርስነት የተመዘገበው የሰሜን ተራሮች ብሔራዊ ፓርክ 412 ካሬ ኪሎ ሜትር ስፋት አለው። በኢትዮጵያ ብቻ የሚገኙትን ዋሊያ፣ ቀይ ቀበሮና ጭላዳ ዝንጀሮን ጨምሮ የተለያዩ ብርቅዬ አዕዋፋትንም ይዟል። ጥልቀት ያለው የሊማሊሞ ገደል ተፈጥሯዊ አቀማመጥ ትናንት ረፋድ ላይ የጀመረውን ቃጠሎ ለመቆጣጠር አስቸጋሪ እንዳደረገው ጽሕፈት ቤቱ መናገሩን ኢዜአ ዘግቧል።